ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የምር በጣም ደስ ብሎኛል እና አብርሽ ዛሬ ከች ብሎ ስለመጡልን እኔ ዛሬ የቀሩ መስሎኝ ነበረ። የእውነት ብዙ ነገር ሲያስብ ነበር። ምን ሆኖ ነው የጠፉ እያልኩ ነበር እኔ ራሱ ማለት ነው። እና ለካ ሰው ለምደን ወይ ለ2 ቀን ለ3 ቀን ስርቅ ከሚዲያ በጣም ይደብራል። እውነቴ ነው የምላችሁ። እነሱ እኮ እኛ ድምቀቶች ናቸው። እውነቴ ነው የምላችሁ። ይዞ የሚመጡ ቪዲዮ በቃ ዘና ፈታ የሚያደርጉ አስተማሪ ነገር ነው ይዞ የሚያመጡልኝ። እኛ ደግሞ ከመዳም ስራ ቁጭ ብለን እነሱን ቪዲዮ እያየን ፈታ ዘና እያልንበት ነው እንግዲህ የምንሰራው ስራ ማለት ነው። እና የእውነት ለእነሱ ግን እንደዚህ መጥፎ ስድብ ለእነሱ አይገባችሁም እንጂ አይገባችሁም በዚህ ልክ ማለት ነው። የሰው ልጅን ዝቅ ለማድረግ በእውነት ይደብራል በዚህ ልክ ብዬ አስባለሁ። እና ከዚህ ድርጊት ሁላችንም ብንቆጠብ መልካም ነው። መልካም በመልካም ነገር ነው ይመጣልን ማለት ነው። እና ሰው እንደሚያወራ አይደለም፣ እንደ ሰርቶ አሳይተዋል ሰውም ማለት ነው። እና እናንተ ከሱ ምን ተማራችሁ የምለውን ነገር ራሳችሁ ላይ ወስዳችሁ ተማርምሩ ማለት ነው። እውነቴ ነው የምላችሁ፣ ይደብራል በዚህ ልክ ማለት ነው። የሰውን ስም ይቅርታ ተቋርጦብኝ ነበረ። የሰው ስም ለማጠፋት አንደኛ ነን፣ ግን ለወሬ አንደኛ ነን። እንደዚህ እንደሱ ሰርታችሁ እናንተም ተለወጡ። በተለይ ወንዶች ወንዶች ማለት ነው። እና በጣም ነው የምታስጠሉ የምር በጣም ማለት ነው። እና ብዙ ነገር ስትሉ ነበር፣ ግን እሱ ግን እግዚአብሔር ይመስገን በመልካም ነገር መመጣቱ እኔ በጣም ነው ደስ ያለኝ። እስቲ እናንተ እንደዚህ ለወሬ የምትሮጡ ወንዶች እንደሱ ሰርታችሁ እናንተም ተለወጡና አሳዩ ማለት ነው። እና እሱ የሰራው ስራ እናንተም ሰርታችሁ አሳዩ። በእውነቴ ነው የምላችሁ። በዚህ ቦታ የላችሁም እናንተ መቼም ለወሬ ነው እንግዲህ የተፈጠራችሁ፣ በተለይ ወንዶች ማለት ነው። በጣም ነው የምታስጠሉ። እኔ በጣም ማለት ነው። እና እኔ እንጃ በጣም ከባድ ነው ብቻ በዚህ ጊዜ ላይ ሰው እንደዚህ መሆኑ በጣም ይገርማል። ይሄ ልጅ መንግስት አይደለም እኮ እናንተ እንደናንተ እኮ ነው ሰርቶ የሚኖረው። እናንተም እኮ እሱ እየሰራ ስራ መስራት ትችላላችሁ፣ መለወጥ ትችላላችሁ። የሰው ልጅ ምንድን ነው አተሳሰቡና ሙሉ ጭንቅላት ሲኖር ነው። እና በዚህ አብርሽን ባትነኩ እኔ ደስ ይለኛል ማለት ነው። እና ጥሩ አይደለም የእውነት የሰውን ስም ስታጠፉ ይደብራል፣ በዚህ ልክ ማለት ነው። ከዚህ ድርጊት ሁላቸውም ብንቆጠብ ጥሩ ነው። ብዙዎቻችን በሱ ነው እያደግን ያለ ማለት ነው። እናወራ ከተባለ በአብርሽ ነው እያደግን ያለ ማለት ነው። ከዚህ ድርጊት ሁላችንም ብንቆጠብ መልካም ነው። ለሰው ልጅ መጥፎ ነገር የምናወራው እኔ ነገ ዛሬ የምንሰራው ነገ የምንሰራው የምለውን ነገር በራሳችሁ ላይ ወስዳችሁ ተመራመሩ ማለት ነው። እና ጥሩ አይደለም በዚህ ልክ ማለት ነው። ይደብራል የምር። እና እሱ ደግሞ የሚገርም ስራ የሚገርም ነገር ይዞልን መጣ ማለት ነው። እና እቺ ባለፈው ያየን ሴትዮ ማለት ነው፣ መጀመሪያ ላይ ቪዲዮ የተሰራለን ቪዲዮ ማለት ነው። እና እዛ ላይ እና እዚህ ላይ ስናይ የእውነት እንደዚህ ተለውጣ ደስተኛ ሆና ስቃ ስላየዋት በጣም ነው ደስ ያለኝ። ለካ ማጣት ክፉ ነው አልኩ። እውነት ማጣት ክፉ ነው። እውነት ነው የምላችሁ በጣም ከባድ ነው። እና ዛሬ ግን እንደዚህ አምሮበት በቃ ወዝ በወዝ ሆና ስላየዋት እኔ በጣም ነው ደስ አለኝ ማለት ነው። እስኪ እንደ እኔ ደስ ያላችሁ እስቲ በ comment አሳውቁኝ ማለት ነው። እኔ በጣም ነው ደስ ያለኝ የምር በጣም ማለት ነው። እና ቤት ተከራይቶ በቃ ኩሽና ራሱ በጣም የሚያምር ኩሽና ነው እና በጣም የሚገርም ማለት ነው። አብርሽ በጣም ጀግና ልጅ ነው። እሱ አሁን በዚህ ልጅነት እንግዲህ ብዙ ነገር እየሰራ ነው። እናንተም ደግሞ እንደ እሱ ወይ እንደ አብርሽ ሰርታችሁ እናንተም አሳዩ ማለት ነው። ለወሬ አንደኛ ናችሁ። መቼ እንደዚህ ነገር ትሰራላችሁ? የእውነት የአበሻ ወንዶች ማለት ነው። እና በጣም ከባድ ነን እና ሰው መልካም ሲሰራ እንደዚህ ብናበረታት ጥሩ ነው ብዬ አስባለሁ። የሰውን ስም ሳናጠፋው ማለት ነው። እና ብዙ ነገር ሲባል ነበር ሚዲያ ላይ ሰሞኑ ማለት ነው። በዚህ ልክ የሰውን አይምሮ ስንነካ ይደብራል ብዬ አስባለሁ። እና በጣም shame ነው የምር በጣም shame ነው በዚህ ልክ ማለት ነው። እና ከዚህ ድርጊት ራሳችን ብንቆጥብ መልካም ነው። ሰው መልካም ነገርን ይዞ ሲመጣ ማበረታት ነው እንጂ መጥፎ ነገር እንዴት ነው ሰው ላይ አምጥተን፣ በተለይ የቲክቶክ ሰፈር በስመ አብ በጣም ያሳፍራል። በዚህ ልክ ይሄ ልጅ እኮ አልሰረቀም ስጡን አላለ እንደሱ የሚገርም በመልካም ስራ ነው የመጣው።
እስቲ እናንተ ለወሬ እንደዚህ የምትሮጡ እናንተም እንደሱ ሰርታችሁ ብትለወጡ፣ እንደዚህ ሰርታችሁ ብታሳዩን እኮ እኛም እኮ ደስ እንላል ማለት ነው። እና እንግዲህ ይሄ ሁሉ የመዳም ቅመሞች ውጤት ነው ማለት ነው። እና በጣም ነው ደስ የሚለው በእውነት፣ በእናንተ እኔ በጣም ኮርቼባችኋለሁ ማለት ነው። እና እቺ ሴትዮ እንደዚህ ተደስታ ስላየን፣ አስደስታችሁ ስላሳያችሁን በጣም ደስ ያለኝ ከምንም በላይ ማለት ነው። እግዚአብሔር ደግሞ በወጣ ይታካላችሁ ነው የምለው። በእውነት በጣም ደስ ያለኝ ባለፈው እንደዚህ ሆና ስናይ ዛሬ ላይ ደስተኛ ሆና እንደዚህ አምሮበት ወዝ በወዝ ሆና ስላየሁት እኔ ትልቅ ደስታ ተሰምቶኛል ማለት ነው። እና ከዚህ ከአብርሽ መማር እንችላለን ማለት ነው። ብዙ ስራ ሰርተዋል እና ወደ ኋላ ተመልሼ ባለፈው እንደ ቪዲዮ ሲያይ ነበርና የሚገርም ስራ ሰርተዋል። እውነቴ ነው የምልህ። ይሄ ስራ እንዴት ነው ለእናንተ የማይታየው? ይሄ ልጅ የአረብ ሀገር ገንዘብ ነው እንደ የሚበላው? እሱ ጠንካራ በራሱ ስራ የሚኖር ልጅ ነው። እሺ የእውነቴ ነው የምላችሁ። ዝም ብለን በሰው ማለት ዝም ብለን የሰው ስም ባናጠፍ ጥሩ ነው ብዬ አስባለሁ። እና እኛም ደግሞ እናንተም ደግሞ እንደሱ ሰርታችሁ ተለውጣችሁ ትልቅ ስራ ስንሰራ እኛም እንደግፋችኋለን በመልካም ነገር ስትመጡ ማለት ነው። እና ያልሆነ ወሬ አውርታችሁ የሰውን አእምሮ ባትነኩ ደስ ይለኛል። አብርሽ በጣም ትልቅ ስራ ሰርተዋል እና ሩታዬን በጣም ናፍቃኝ ነበረች። እሷም ካች ብላ አምሮበት ዝንጥ ብላ ስለመጣች እኔ በጣም ደስ ብሎኛል። የእውነት እኔ አብርሽና ሩታ የእውነት በጣም ነው የምወዳችሁ። የአብርሽ ደጋፎች ይለያሉ፣ ይለያሉ፣ የምር ይለያሉ፣ ይለያሉ ነው የምላችሁ። ለእነሱ በሩታና በአብርሽ የመጣ አንገታችን እንሰጣለን የሚሉ ጠንካራ ጀግና ደጋፎች ናችሁ። የእውነት እኔ በእነሱ በጣም ነው የምኮረው ሁሌ ማለት ነው። እና ሰው እንደሚያወራ አይደለም ሁሉም ነገር ማለት ነው። እና በጣም ነው ደስ የሚሉ ደጋፎች ናችሁ። የምሬ ነው የምላችሁ። በእናንተ እንዲህ በሁሉም ቦታ ይጋፈጣሉ። አሸናፊ ናችሁ እኮ፣ ጠንካራ ጠንካራ፣ ማንም አይችላችሁ ማንም ማለት ነው። እና ይለያሉ። የእውነቴ ነው የምላችሁ። እና አብርሽና ሩታ ከክፉ ነገር ይጠብቃችሁ። ጠላት በዛባችሁ። ግን እኔ ምንም ማለት እንዳለብኝ አላቅምና በዚህ ልክ ይሄ ልጅ ምንም አላጠፋውም። በራሱ mood ነው የሚመጣው፣ በራሱ ስራ ነው የሚመጣው። እንደ ፈታ ዘና ከኛ ፈታ ዘና ነው የሚያደርገን እንጂ መጥፎ ነገር ይዞልን መጥቶ እኔ አይቼ አላቅም። ሰው ለምን እንደሚጠላው ብቻ አላቅም። በእውነት ይደብራል። ተቋርጦ ነበረ። ለምን በዚህ ልክ ይሄ ልጅ እንደጣላችሁን ያላቅም። በእውነት ሰው ለካ መልካም ነገር ሲሰራ አይወድም እንደ የአበሻ ሰው ነው ያልኩ። የምሬ ነው። በጣም ነው ያፈርኩ በዚህ ልክ ማለት ነው። እና ከዚህ ድርጊት ባካችሁ ባካችሁ ተቆጠቡ ማለት ነው። የሰውን ስም አታጥፉ። ይሄ ልጅ ሰርቶ ነው እያሳየን እያለን እንጂ መጥፎ ነገር ሰርቶ አይተን አናውቅም። እና እሱ ደግሞ ሲጀመር በሰው ገንዘብ አይደለም በራሱ ስራ ነው የሚመጣው። ጠንካራ ጎበዝ፣ እንዲህ ገና ገና ብዙ ነገር ይሰራል እና አበረታቱ። ለወሬና ለአንዳንድ ነገሮችን አትሮጡ። ሰው መልካም ሲሰራ አበረታቱ ማለት ነው። አይታችኋል። እይታ ራሱ ትንሽ ነው፣ ትንሽ ነው። የምሬ ነው የምላችሁ። ግን እንደዚህ prank እንደዚህ ሲሆን በስማን ግር ብሎ ነው የሚመጡ። ግን እንደዚህ ሰው መልካም ሲሰራ አይታዩም። ለምን እንደሆነ አላውቅም። በጣም ከባድ ነን። እውነቴ ነው የምላችሁ። እኔ እንጃ በምኑ ሰው እንደሚያሳምናችሁ እኔ አላውቅም። ሚዲያ ለካ ውሸት ይወዳል እንደ ያልኩ የምሬ ነው የምላችሁ። እና ብቻ ከባድ ነው። ፈጣሪ ልቡናን ይስጠን ነው የምለው። በጣም ከባድ ነን፣ የምር በጣም ከባድ ነው። በእንደዚህ አበሻ ጋር መኖር አስቸጋሪ ነው በአሁኑ ሰዓት ላይ ማለት ነው። እና ሰው ለካ ውሸት ነው የሚወደው ማለት ነው። ቁም ነገር የሚሰራ ስራ አይታያችሁም፣ ግን ለወሬ አንደኛ መልካም ነገር ሲሰሩ ማለት አይታያችሁም። ለምን እንደሆነ አላውቅም። ስለዚህ ፈጣሪ ልቡናን ይስጠን፣ ልብ ይስጠን ለሁላችንም ማለት ነው። እና አብርሽ ደግሞ ለሰው ቦታ የላችሁም፣ ለሰው ቦታ የለም። እነሱ ግን ወደፊት ነው መቼም ማለት ነው። እና ወዳችሁም ጠላችሁም እኔ በጣም ነው የምወዳችሁ የምር በጣም ማለት ነው። እና እንደዚህ ለ2 ቀን ለ3 ቀን ሲጠፉ እኔ በጣም ደብሮኝ ነበር ሚዲያ ራሱ ማለት ነው። ሰላማዊ ሰልፍ እንወጣለን እስከሚሉ ድረስ ደርሰዋል ልጆቹ ማለት ነው። እና ድምፅ እንሆናለን ስሉ ነበረ። በጣም ነው የኮረውባቸው የአብርሽ ደጋፎች፣ በጣም ነው የኮረውባቸው። የምር ቀጥሎበት በዚህ ማለት ነው። ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው።